አዎ።
ኪንጎ የቅድም ወሬ በጣም አሳሰበኝ ታውቃለህ።
እም።
እባክህ ቶሎ አውራውና እንገላገል።
አዎ፣ የክብር ሕይወት ጉዳይ።
የክብር ህይወት።
በጣም።
የክብር ሕይወት የተሰኘው ቤተ ክርስቲያን እሁድ ታህሳስ 15 2010 ዓ.ም. ልዩ የመስጠት ጊዜ በሚል በማኅበራዊ ድረገጽ በፌስቡክ በቀጥታ ባስተላለፈው የህንፃ ገቢ ማሰባሰቢያ ዝግጅት ላይ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንቋሸሻቸው ማንጓጠታቸው ብዙዎችን አስቆጥቷል፣
እም።
እሺ እስቲ አውራው ርዕሱንማ ቅድም ሰማሁት እኮ።
እያነጋገረም ነው። ለሳንቲም ማሰባሰቢያ ተብለው የቀረቡ ቲሸርቶችን እያጫረተ የነበረው ግለሰብ የቤተ ክርስቲያኑን አቋም የማይወክል አሳፋሪ ድርጊት ፈጽሟል።
እሺ
በሕይወት ዘመናቸው በርካታ የላቁ ስራዎችን በመስራት ሀገራችን ኢትዮጵያን በዓለም ያስተዋወቁት እንዲሁም በመላው ዓለም ከተመረጡ 200 ሰዎች መካከል አንዱ በመሆን የሀገራችንን ሰንደቅ ዓላማ ጨረቃ ላይ ያስተከሉ የምንጊዜም የሀገር ባለውለታን አንቋሾና አንጓጦ ማቅረብ የኢትዮጵያን ሕዝብ አሳዝኗል
የመስደብ ያህል ነው
እም።
በለው።
የኢትዮጵያ ሕዝብ። እሺ
14 ሚሊዮን ብር ተገምቶ አልሸጥም በማለት ለኢትዮጵያ ታሪክ እንዲሆን ያስረከቡትን እናት ኢትዮጵያ የተሰኘ ታዋቂ ስዕላቸውን፣ እናት ኢትዮጵያን ታውቃታለህ፣ ሁሉም ቤት አለ ማለት ይቻላል አይደል?
አዎ
ታዋቂ ስዕላቸው ነው። እሱን አንስቶ በመሞታቸው እያላገጠ ቤተ ክርስቲያኗን አሰድቧል። አፈወርቅ ተክሌ ጌታ ጋር ይሂዱ ሴጣን ጋር አይታወቅም ሲል ተደምጧል። ትንሽ ለየት ያለ ነው።
ማለት
ጌታ ጋር ይሂዱ ወይም ሴጣን ጋር ማለት ወይም ወደ ምድር አለኩ ወይ ከምድር በታች ወይ ወደ መሬት ወይ ወደ ምድር ይሂዱ አይታወቅም ብሎ እየሳቀ ህዝቡም ይስቃል፣ የተሰበሰበውም ሰው ይስቃል።
ገነት ወይ ሲኦል ለማለት ነው። ወደ ምድር
በጣም ብዙዎችን ነው ያስቆጣው። እስኪ ለማንኛውም ስሙት እስቲ አድማጮቻችን።
ድምፁ አለ እንስማ እስቲ አድማጮቻችን።
Daddy፣ አንዴ የእኚህ ሰዓሊው ሎሬት አርቲስት አፈወርቅ ተክሌ በህይወት በነበሩ ጊዜ የሆነ አንድ ስዕል ቤታቸው ካስጎበኙ ስዕሎች ውስጥ አንዷ የመጀመሪያ በር ላይ ያለችው እናት ኢትዮጵያ የምትባል ምናልባት ታውቁት ይሆናል። 14 ሚሊዮን ዶላር ነው ስዕል። አስቡት፣ ሰውየው የሳሉት እንግዲህ ሰውየው በህይወት የሉም፣ አሁን ወደ ጌታ ሄዱ፣ ወደ ታችኛው ሄዱ፣ አይታወቅም። እኚህ ሰውዬ እንኳን የሳሉት 14 ሚሊዮን ዶላር ይላል። እና ለምን አትሸጡትም ብለን ስንላቸው ፈረንሳይ መንግስት ጠይቆኝ ነበርና ለ10 ዓመት ብቻ ነው፣ ከዛ ለኢትዮጵያ መንግስት መመለስ አለባችሁ ብዬ ነው እና አይሸጥም አሉ። 14 ሚሊዮን ዶላር አንድ somebody ሳለው ስዕል ማለት ነው። 131 ሺህ ብር እንግዲህ።
የሚገርመው ነገር ምን መሰለ? ለሳንቲም ማሰባሰቢያ ተብለው የቀረቡት ቲሸርቶች ሲያጫርታቸው 130 ሺህ ደረሱ። እና ለዚህ ቲሸርት የተለያዩ የሃይማኖት ሰዎች፣ የእግዚአብሔር ሰዎች የፈረሙበት፣ ፓስተሮች የፈረሙበት ቲሸርት እንዴት 130 ሺህ ብቻ ይሸጣል?
እንዴ
አፈወርቅ ተክሌ አንተ at least ክብራቸውን እኮ መጥራት አለብህ።
ኧረ በጣም
አፈወርቅ ተክሌ የሳለው አንድ ስዕል ነው፣ ገባ? የሳለው አንድ ስዕል 14 ሚሊዮን ዶላር ተገምቶ አልሸጥም ለኢትዮጵያ ይሁን ማለታቸው ይታወሳል አይደለ? እንዴት ያን አንድ normal ሰው ነው የሚለው አይደለ? አንድ ሰው የሳለው ስዕል 14 ሚሊዮን እየተባለ ይሄ የተቀደሱ ሰዎች የፈረሙበት ቲሸርት እንዴት 130 ሺህ ይሸጣል የሚል ስሜት ነው ያለው።
አንዳንዴ እኔ በጣም በእነዚህ አይነት ነገሮች ላይ ከዚህ በፊትም ፕሮግራሞች ሰርተናል። ማለት ይሄ ሰው ማለት እኔ አሁን ሌላ የእምነት ተቋምን ምናምን ወክሎ አይደለም፣ እኛም ወክለን አይደለም የምናወራው ስለዚህ ሰው ብቻ ነው።
በእርግጥማ ነው ወክሎ ነው የቀረበው እሱማ።
በእርግጥ ልክ ነው እሱ ወክሎ ይቅረብ፣ እኛ ግን ሰውየውን ነው በሰውየው ቃል ነው መሰረት ነው እየሰራን ያለ ነው።
አዎ እሱ ላይ የምንመልሰው መልስ ይኖራል። በአጠቃላይ የነበረው ስሜት እንደዛ ነው።
እና ለምንድን ነው አሁን ለምሳሌ በቃ መጠየቅ ካለበት መለመን ካለበት በቲሸርቱ ይለምን። እኚህ ሰውዬ አርፈዋል፣ በትክክል የሚገባቸውን ስራ ሰርተዋል። ኢትዮጵያን ማንም አያውቃትም። በእሳቸው ነው የታወቅ ነው አንድም ሲጀመር ማለት ነው። እንዴ እንዴት
14 ሚሊዮን ብር ማለት እኮ ብዙ ነው ራስታ።
14 ሚሊዮን ዶላር
አዎ ለኢትዮጵያ ይሁንልኝ ብለው ከ10 ዓመት በኋላ ለፈረንሳዮች አልሸጥም ብለው ለኢትዮጵያ ሆኗል።
ግን የሚገርመው እዚህ አዳራሽ ውስጥም የነበሩት ኢትዮጵያውያን ናቸውና መሳቃቸው
ያንን ትልቅ ስዕል ይስቃሉ፣ mood ይይዛሉ። እሱም mood እየያዘ ነው፣ እያላገጠ ነው። ሌላኛው ትንሽ የሚያመውን part ልንገርህ።
እም።
እሺ
ወደ አምላክ ይሄዱ ወደ መሬት ወይ ከመሬት በታች ወደ እንግዲህ ሴጣን ነው ከመሬት በታች ያለው ተብሎ የሚገመተው ወደዛ ሄዱ ምንም የሚታወቀው ነገር የለም ነው ያለው።
በደ እም።
ቃሉ ሳይከብድም ወይ?
ለዛውም አንድ የሃይማኖት
ሃይማኖታዊ ይዘት አለው ወይ?
በባህላችን ራሱ እኮ ምን ይባላል? ሙቶ ቃሽ አታርገኝ ይባላል አይደል? ቢያንስ ሌላው ይቅርና እኚህ ሰው አርፈዋል። ማንኛውም ግለሰብ ይሁን ያረፈ ሰው ልትወቅስ አይገባም።
ኧረ እኔ እናንተንም መሳደብ እኮ ይችሉ ነበረ።
ሲጀመር ማለት ነው።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ማለት ለኢትዮጵያ ባለውለታ ናቸው።
ይችላሉ።
ጨረቃ ላይ የኢትዮጵያን ሰንደቅ ዓላማ ያስተከሉ ጀግና ናቸው።
በጣም ማለት
እሳቸው እግዚአብሔር ጋር ይሂዱ አምላክ ጋር ይሂዱ ወይ ሴጣን ጋር እየተባለ እያላገጥክ የምታቀርብባቸው ሰው አይደሉም።
ደግሞ አንድ
አንዳንዴ
ለማንኛውም እሺ፣
ሃይማኖት መሪ ነው ተብሎ ማለት ያስተምራል ተብሎ ከሚጠበቅ ሰው ጭራሽ ነው።
ወጣት ነው፣ ትንሽ ያናድዳል።
ይሄ ነው አሁን የሚያስተምሩበት መንገድ። በጣም የሚያናድድ ነገር የሚያስተምሩበትን መንገድ አለማወቅ፣ ከላይ ካለው ጋር መጋፈጥ አይደለም።
አዎ
በቃ እነሱ መልእክት ማስተላለፍ ያለባቸው እንደ ተቋም የመጽሐፍ ቅዱስን ቃል ነው ሊሰብኩ የሚገባው እንጂ ማን ነው ታዲያ?
ጨረታውም ከሆነ ጨረታውም በቃ ማሻሻጥ ነው፣
ወይ የእኛን በአመት ስንት ነው የምንሰራው ስፖንሰር፣ እሱን እንንገራቸው። ከኛ ጋር አዎ ይከብዳል ማለት ማንሳት የማይገባህን አታንሳ።
ማንቀልቀል ነው፣ ማሻሻጥ ነው። ያው የክብር ሕይወት ቤተክርስቲያን በበኩሉ ለተፈጠረው ሁሉ ይቅርታ ጠይቆ እኛን አይወክልም፣ ቤተክርስቲያኗን አያማክልም።
አዎ
በእርግጥ እኛን ወክሎ እዛ ቦታ ላይ ቢሆንም እኛን ግን ያማከለ ነገር አይደለም ሲል ገልጿል።
አዎ
እንስማው
እንስማ። አንዳንዴ ግን በጣም ይከብዳል።
እስቲ እንስማው።
ውድ ተመልካቾቻችን፣ በመጀመሪያ በጌታ በኢየሱስ ክርስቶስ ስም ሰላም እንላችኋለን። ባለፈው እሁድ ታህሳስ 15 ቀን 2010 ዓ.ም በቤተ ክርስቲያናችን በክብር ሕይወት ቤተ ክርስቲያን የቦታ ግዥና የህንፃ ግንባታ ገንዘብ ማሰባሰብ ፕሮግራም መደረጉ ይታወሳል። በዕለቱ ከሰዓት በኋላው ፕሮግራም ላይ ለገንዘብ ማሰባሰቡ ተብለው ድምቀት እንዲሰጡ ተለብሰው ከተዘጋጁት ቲሸርቶች መካከል አንድ ቲሸርት በአንዳንድ አባላት ድንገተኛ ተነሳሽነት ይህንኑ የገንዘብ ማሰባሰብ ጥረት ለመደገፍ በማሰብ በተገኙ የእግዚአብሔር ሰዎችና የቤተ ክርስቲያኒቱ መጋቢዎች ከተፈረመበት በኋላ ለጨረታ እንዲቀርብ ተደርጎ ነበር። የጨረታው ስነ ስርዓት በሚካሄድበት ወቅት በዕለቱ ያጫርት የነበረው ወንድም አንድ በሀገራችን የታወቁ ሰውን ስም ማውሳቱና ከእግዚአብሔር ቅባት ጋር በተያያዘ የሰጠው አስተያየት አንዳንድ ወገኖችን ቅር እንዳሰኘና የመሰናከያ ምክንያት እንደሆነ ለመረዳት ችለናል። በመሰረቱ የቲሸርቱ ጨረታ በቤተ ክርስቲያኒቱ እቅድና በተጋበዙትና በተገኙት የእግዚአብሔር ሰዎች ሐሳብ ውስጥ አስቀድሞ ያልነበረና በድንገት የቀረበ ከመሆኑም በላይ እንደ አንድ ተጨማሪ የገንዘብ ማሰባሰቢያ መንገድ ተደርጎ ከቅን ሐሳብና ፍላጎት የመነጨ መሆኑን ለመግለጽ እንወዳለን። በጨረታው ሂደት ወቅት ያጫርት የነበረው ወንድም ከቲሸርቱ ጋር በተያያዘ ስለ እግዚአብሔር ቅባት የሰጠው አስተያየት ባለማስተዋል መሆኑንና በዕለቱ የተጋበዙትና የተገኙት የእግዚአብሔር ሰዎችም ሆነ የቤተ ክርስቲያኒቱ አቋም አለመሆኑን እየገለጽን በተፈጠረው ሁኔታ ቅር የተሰኛችሁና የተሰናከላችሁ ወገኖቻችን በሙሉ በታላቅ ትህትና በአክብሮት ይቅርታ እንጠይቃለን። የጌታ ጸጋና ሰላም ይብዛላችሁ። የክብር ሕይወት ቤተክርስቲያን ታህሳስ 21 ቀን 2010 ዓመተ ምህረት።
ታህሳስ 21 2010 ዓመተ ምህረት ማለትም ቅዳሜ የቤተክርስቲያኗን መግለጫ አደመጥን። እኛን አይወክልም፣ እኛን አያማክልም።
እኛ ነው ግን ፕሮግራሙ የነሱ ነበር። ቢሆንም አንዳንድ ሰዎች ከመሀል ተነስተው በቀናነት እናርገው ያሉ ነው።
አዎ
ይቅርታ መጠየቅ ነበረበት ልጁ።
ልጁ ግለሰቡ ይሄን ያለው ይቅርታ ማለት ነበረበት። ምናልባት አድማጮቻችን አያዩትም እንጂ ቪዲዮ ላይ ሁለቱም ተቀምጠው የቤተ ክርስቲያኑ አቋም ነበር ሲሰነዘር የነበረው። ልጁ ግን ለሰራው ሳያቅም ሊሆን ይችላል፣ አውቆም ሊሆን ይችላል፣ በድፍረት ነው እንደዚህ አይነት ነገር የተናገረው። እራሱ ካንደበቱ አውጥቶ ይቅርታ ሳላቅ ነው ይሄን ነገር የተናገርኩት ማለት አለበት፣ ማስተባበል አለበት።
ማለት ሊያስከስሱ ለሚያስችል ነገር ነው።
በጣም ትልቅ ነውር ነው የተናገረው።
ክብር ያለውን ነገር እኛ ሁሌ ጀግኖቻችንን አናከብርም፣ ግን ልንሰድባቸውና ልናንቆጣቸው ደግሞ አይገባም። አይደለም ኪንግ?
ቤተ ክርስቲያን የወሰደችው እርምጃ አሪፍ ነው፣ ይቅርታ ብላለች።
ትክክል ነው።
ግለሰቡ ግን ይቅርታ አልጠየቀም። ስለዚህ ይቅርታ ሊል ይገባል። በጣም ነውር ነው፣ ትልቅ ስህተት ነው የተሰራው። ለማንኛውም የክብር ሕይወት የተሰኘው ቤተክርስቲያን እሁድ ታህሳስ 15 2010 ዓ.ም ልዩ የመስጠት ጊዜ በሚል በማህበራዊ ድረገጽ በፌስቡክ በቀጥታ ባስተላለፈው የህንፃ ገቢ ማሰባሰቢያ ዝግጅት ላይ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንቋሸሹ ተገቢ አይደለም። እሱን አደመጥን።
እኛም አውግዘናል።
እሺ።
እስቲ እንደው ስለሄድክበት ነገር አንዳንድ ነገር አጫውተን። ማለት የሄድከው ለጽድቅ ነው።
የቁልቢ ገብርኤልና የድሬዳዋ ከተማ ቆይታ የተሳካ ነበር ማለት ይቻላል።
ከቁልቢ ገብርኤል ቆይታ በኋላ ወደ ድሬዳዋ መሄድ ነበር።
ሮብ ከሰዓት በኋላ ነበር ወደ ቦታ ያቀና ነው በኢትዮጵያ አየር መንገድ።
Plane ብቻ ነው
ኩራታችን።
በቀያራው
ከምሽቱ 11 ሰዓት ሲል ድሬዳዋ ከተማ ደረስን
ስንት ሰዓት ሄዳችሁ? 10 ሰዓት እሺ።
አካባቢ። ቀድመን በያዝነው ማረፊያ ማለትም ኤምኤ ሆቴል የተወሰኑ ደቂቃዎችን ካሳለፍን በኋላ በቀጥታ ወደ ቁልቢ ገብርኤል ቤተክርስቲያን አመራን።
ብዙ ነበራችሁ?
እመለስበታለሁ።
እሺ።
በመንገዳችን ላይ በጣም በርካታ አስደናቂ ነገሮችን አስተውለናል።
ለምሳሌ
ከኔ ጋር ፍቅረኛ ያለች ሪዝቫን፣
እሺ፣ ሪዝቫን ስለሺ። እሺ።
እንዲሁም ታደለ ሮባ ከነባለቤቱ፣ እንዲሁም plane ውስጥ ደግሞ ሩታ መንግስታብን አግኝተናት ነበር።
እሺ፣ እሺ። ስለዚህ ወደ አምስት ሆናችሁ ማለት ነው።
ለማንኛውም ካስገረሙኝ ነገሮች አንዱ በቁጥር እጅግ ብዙ ስለት ያለባቸው ሰዎች ከያሉበት ቦታ ያለ መጫሚያ በባዶ እግራቸው በርካታ ኪሎ ሜትሮችን ሲያቋርጡ አይተናል።
በእግር?
በእግር።
Wow፣ በጣም ደስ የሚል ማለት ምን ያህል መንፈስ እርካታ እንደሚሰማቸው።
የእውነት በረከት በጣም ደስ ይላል።
ወጣቶች፣ አዛውንቶች፣ ልጆች ናቸው።
እሺ።
በጣም ይገርም ነበረ። አደገኛ ብርድ አለ።
ብርዱማ እዚህም አለ አይደል?
አደገኛ ብርድ አለ።
የተጨበጨበለት ብርድ ነው ያለው። እሺ።
ሲደክማቸው አልፎ አልፎ እንደ ከዘራ አይነት ዱላ እየያዙ ያለምንም እረፍት ለ8 ሰዓትና ለ9 ሰዓት ሲጓዙ ነበር። በባዶ እግራቸው አስበዋል። ለ8ና ለ9 ሰዓት ሲጓዙ ነበር።
ያው ጥንካሬ ይሰጣቸዋል። ያመኑበት ነገር እኮ ግዴታ ነው።
ሲደክማቸው ዱላ እየያዙ እየተደገፉ ቆም እያሉ ውሃ እየተጎነጩ የሚጾሙም ነበሩ እና መንገድ ላይ እያስቆምኩኝ እጠይቃቸው ነበረ። በጣም ገርሞኝ ማለት ነው። ቁልቢ እንደደረስን ከቤተ ክርስቲያኑ ብዙም ሳይርቅ በተገነባው የሰንሻይን ሪል ስቴት ባለቤት የአቶ ሳሙኤል መኖሪያ ቤት እቃችንን አስቀመጥን።
እሺ።
ልብሳችንን ቀይረን ከዛም ወደ ቤተ ክርስቲያን አቀናን።
Okay።
የሳሚ ሰንሻይን ቤት ያለው እዛ ነው።
Okay፣ እዛ አለ።
በጣም ትልቅ ቪላ ቤት ነው። ማንኛውም ሰው መጥቶ ማደር ይችላል።
ማንኛውም ተጓዥ
ማንኛውም ተጓዥ መጥቶ ማደር ይችላል።
ለዛ purpose የተሰራ ነው ማለት
ሁሉንም እያበሉ እያጠጡ ነበረ።
ደስ ይላል በጣም።
በጣም በጣም።
ምናልባትም ለዛ ምክንያት ነው የተገነባው የሚል ነገር አለ እና በጣም ነው የሚያምረው ቤቱ።
Okay።
በጣም በርካታ ክፍሎች አሉት። ማንኛውም ሰው በነፃ እየበላ እየጠጣ ሲደሰት ነበረ።
ቁልቢ ቁልቢ ብቻ ነው ልሂድ ልልህ ነበር።
እኛም እንግዳ ሆነን እንግዲህ እዛ ነበር ያረፍነው።
Okay። Wow፣ በጣም አሪፍ።
ልብሳችንን ቀየርን። ከዛ ወደ ቤተ ክርስቲያን አቀናን። በዛ ሃይማኖታዊ ስርዓቱ የሚያስቀና ነበረ። Wow፣ ዓለምህን ትረሳዋለህ።
እኮ ምን ይደረግ ጥለህን ሄድክ።
የቅዳሴው ቃና፣ የቤተ ክርስቲያኑ ድባብ የተለየ ነበረ። ምዕመናኑ፣ ካህናቱ፣ አጠቃላይ አድባሩ
ደስ ይላል።
ሁሉንም ስትመለከታቸው ሃይማኖትህን በሃይማኖት ትኮራለህ።
የሆነ መንፈሳዊ እርካታ አግኝተህበት ትመጣለህ።
ከዛ በዘለለ በሃይማኖት ትኮራለህ፣ ባለ ሃይማኖት ትኮራለህ።
Okay።
በጣም ደስ የሚል መንፈስ ነበረው። ሁሉም በአንድ ተሰብስቦ ጧፍ እያበራ ሲያከብረው wow የሚገርም ስሜት ነበረው። ብርዱን ሁላ ትረሳዋለህ።
አዎ ግድ ነው።
አዎ ከኛ በተጨማሪም በነገራችን ላይ እነ አረጋኸኝ ወራሽም እዛው ነበሩ።
Okay።
ተወዳጁ ድምፃዊ አረጋኸኝ ወራሽ አይቀርም።
አዎ
ኢንስፔክተርም እዛ ነበረ። ነግረውናል። እና ኢንስፔክተር እኮ እዛ ናቸው እና አረጌ እዛ ናቸው ብለውናል።
አዎ።
የእውነት ዓለምህን ትረሳዋለህ። የእውነቴን ነው፣ ከልቤ ነው የምናገረው። በጣም ደስ ይላል። ባለ ሃይማኖት ትኮራለህ። በእርግጥ በተለያዩ ምክንያቶች ከዚህ ቀደም የነበረውን አይነት የሰው ብዛት አይታይም፣ ቀንሷል።
ቀንሷል። ከዚህ በፊት ምን ያህል ጊዜ ሄደሃል?
በተለያዩ ምክንያቶች አዎ ብዙ ጊዜ ማለት ባይቻልም ሁለትና ሶስቴ ሄጃለሁ።
ብዙ ጊዜ አትቀርም። Okay።
በተለይ ነፍስ ካወቅኩ በኋላ መቅረት አልፈልግም
ከ27 ዓመት በኋላ እንደ አንተ ነፍስ የምታውቀው።
እና በሄድኩባቸው ወቅቶች በጣም ግርግር ነበረ። ሳትፈልግ ጸቦች ነበሩ። ሳትፈልግ ሰው ዓላማውንም የመርሳት ነገር ነበረ። ምክንያቱም ይቀመቀማል፣ ይጠጣል። ዛሬ ያልተጠጣ ዛሬ ያልተጨፈረ ለመቼ ነው እያለ ይጠጣ ነበረ። ከዛ አንዳንድ አለመግባባቶች ነበሩ።
ይኖሩ ነበር።
ሰው ሲበዛ ያው ጸብ ይኖራል። አሁን ግን ያ ነገር ሙሉ በሙሉ አልታየም። ምንም ጸብ አልነበረም።
እጠይቃለሁ እያልኩኝ እንዲህ ቁልቢ መግቢያው መንገዶች ላይ እንዲህ ቢራ ፋብሪካዎች ስራዬ ብለው መኪና አቁመው ለሰው ድራፍትም ቢራም ያከፋፍላሉ የሚባል ነገር ለእኛም ደርሶን ነበረ።
200%። ለምን ሬስቶራንቶች አሉ አይደል እንዴ? ባሮች፣ ሬስቶራንቶች አሉ።
ስራዬ ብለው ግን የሚሰሩ እና
አዎ ባር ለማለት ይከብዳል፣ ግን ሬስቶራንቶች አሉ።
okay
በሬስቶራንት ውስጥ ሆነ ሌሊቱን ሙሉ ለምሳሌ አሁን እስኪነጋ ድረስ ጠዋት ቅዳሴ እስኪጀመር ታቦት እስኪወጣ ድረስ ሌሊቱን ሙሉ ሲጠጣ ነው። Like ጥምቀት ማለት ነው። ታቦት ሲወጣ ጥምቀት ላይ የተለያዩ ነገሮችን ታያለህ። ሃይማኖታዊ ስርዓቱ እንዳለ ሆኖ ማለት ነው። ይሄኛውም ሬስቶራንቶች ላይ የተለያዩ መጠጦች የሚጠጣባቸው ቦታዎች አሉ፣ የሚጨፈርባቸው ቦታዎች አሉ። ደስታ ነው።
ገባህ አይደለ? ስለታቸው ስለሰመረላቸው እዛ ቦታ ላይ መጥተው ይደሰታሉ፣ ይጠጣሉ፣ ይጨፍራሉ። ይሄ ከሃይማኖታዊ ስርዓቱ ውጪ ነው። እንደ ጥምቀት ማለት እኮ ነው። አሁን ቤተክርስቲያን ጥምቀት ሃርሞኒካን ትፈቅዳለች እንዴ?
አትፈቅድም።
እንደዚህ ዱላ ይዘህ የምትጨፍራቸውን የተለያዩ ጭፈራዎች አትፈቅድም እኮ አይደለም? ግን ሃይማኖታዊ ስርዓቱ እንዳለ ሆኖ ከዛ በተጨማሪ ደስታን የምገልጥባቸው ደግሞ እንደ ባህል የወረስናቸው የተለያዩ በዓሎች አሉ። ለምሳሌ አንደኛው ይሄ ነው።
ግን ይሄ የንግስ በዓል ነው። ለምሳሌ የመልአኩ ቅዱስ ገብርኤል የንግስ በዓል ነው እና ጥምቀት ግን የተለየበት ምክንያት አለው።
ከዛ ውጭ የለም። ጥምቀትም ተመሳሳይ ነው። ንግስ ነው እኮ። ታቦታት ይወጣሉ፣ ታቦታትን ታስገባለህ። ገባ? የተጠመቀበት በዓል ስለሆነ ነው እኮ የምናከብረው።
ብቻ ግን እንደ ተጓዡ አመለካከት ነው የሚመስለኝ።
ግን purpose እዛ ድረስ ሄደ አዎ፣ ግን ምናልባት እቃ ራሱ ገዝተህ ባትመጣ እሺ፣ እሺ፣
አዎ፣ ግን ተመሳሳይ ይዘት አለው። አልገባህም አባባሌ። በዓልና ባህልን መለየት አለብን። በዓልና ባህል ይለያያሉ። ሁለቱም ጭራሽ አይገናኙም።
አዎ፣
እሺ፣
በዓል ማለት ክብረ በዓል ነው።
ክብረ ማክበር ነው።
በዓልን ማክበር ነው።
እሺ፣
ባህል ደግሞ ተያይዞ የመጣ ነገር አለ። ለምሳሌ ያንን ክብረ በዓል ስታከብር የምትጨፍራቸው ገናን አሁን ስታከብር ምን አገናኘው?
እም።
አሲና በላ አሲና ገና ሃይማኖታዊ ስርዓት አይደለም።
አይደለም ግን ሃይማኖቱ በዛ ባህል ውስጥ ነው እያለፈ ያለው ነው አይደለ?
ይሄ ባህል ነው የሚባለው። አዎ። ስለዚህ ደስታቸውን ለመግለጽ ይጠጣሉ፣ ይጨፍራሉ፣ ይደሰታሉ፣ ጎራ እየከፈሉ። ለምሳሌ አሁን የሰንበት ትምህርት ቤት ተማሪዎች መዝሙር ያቀርባሉ።
እም።
እዛ ታች ደግሞ ከቤተ ክርስቲያን ውጭ እኮ ነው። ውጭ ደጁ ላይ በሩ ላይ ምናምን የተለያዩ ራቅ ብሎ የተለያዩ ጭፈራዎች ይጨፈራሉ። ይሄ ደስታ ነው። ደስታቸው የሚገልጹበት መንገድ ነው።
Okay።
እም።
ስለዚህ በዚህ አይነት መልኩ ይከበራል።
እንደየሰው ስብዕና ይወሰናል።
እውነት።
ብቻ ሰው ቀንሶ ነበር። በአጠቃላይ በርካታ ሰው አልነበረም።
እሺ።
ያ በሆኑ በራሱ ደስ የሚያሰኝ ነገር ነው። በነጋታው በነገራችን ላይ በጣም ብዙ ሰው ነበረ። ግን ከዚህ ቀደም የነበረውን አይነት መገፋፋት፣ ከምንም በላይ ደግሞ ማመስገን የምንፈልገው ነገር ምንድን ነው? መንገድ ከፍተዋል። ከዛ በፊት አንድ መንገድ ነበር የነበረው፣ በጣም ጭንቅንቅ ነበረ። አሁን ተራራው ተንዶ አዲስ መንገድ ተከፍቷል። በቀላሉ መኪናን አስነስተህ መውጣት ትችላለህ።
እም።
ምንም ግርግር የለም እና ደስ የሚያሰኝ ነበረ።
ጥሩ ነው፣ ደስ ይላል።
የተለየ ሃይማኖታዊ ስርዓትና የስለት ስጦታ ሂደትም ነበረው። የተለያዩ ስጦታዎች ያው ከዚህ በፊት ሲቀለድ የሰማናቸው ነገሮች አሉ። ለምሳሌ እንደዚህ ቅማል ተስላ ከዛ በኋላ ልክ ስለቷ ሲደርስ
በስመ
በሬ ይዛ ሄደችዋ።
ቅማል ጠፍቶ በሬ ይዛ ሄዳ አልገባም የሚል ነገር አለ የሚባሉ ነገሮች በአካል ያየናቸውም ነገሮች ነበሩ።
አንድ ምስክርነት የሰጡ ነው።
እም።
በከሎች፣ እነዚህ ግልገል በጎች ገና የተወለዱ እነሱንም ለስለት የማምጣቱ ነገር ነበር። በእርግጥ ይታረዱ አይታረዱ አይታወቅም።
እንዲሁ ኪንጎ ስለት አድርስልኝ ተብሎ አልሰማም። 150 ሺህ ብር ስለት አድርስልኝ ተባለ። መድረስ አልቻሉም ሰዎቹ እና ያን 150 ሺህ ብር ልክ እንደደረሰ ገብርኤል ወይ እኔ ልስራና በሚቀጥለው ዓመት ይዤ ልምጣ አለ። የእውነት ነው፣ እኔ ምስክርነት የተሰጠ ነው።
አለ እንደዚህ በወሬ ደረጃ
ከዛ ተመልሶ መጥቶ ስለቱን አስገብቷል።
እም።
አሉ እንደነዚህ አይነት ነገሮችና
አዎ ተደጋጋሚ ነገሮች አሉ። በአይናችን ለመታዘብ የሞከርናቸውም አሉ። ትንንሽ ነገሮች በእርግጥ ስለት ነው መምላት ስላለባቸው ብቻ መጥተውታል። በጣም ደስ የሚያሰኝ ነው።
ከአደጋም አንጻር ደህና ነበረ።
በጣም
አዎ።
በጣም የሚገርም ነበር።
በጣም ማለት ይቻላል።
ብዙ ምንም አይነት አደጋ ሁለት መኪና ሶስት መኪና እንሰማ ነበር በአደጋ
አዎ
እም።
ደረጃ።
አዎ እኛም እዛ ነው ያደርነው።
ያሁኑ በጣም
ከዛ በኋላ ነጋ። ጠዋት ታቦት ሲወጣ ሸኝተን ወደ ድሬ ተመለስን። በአጠቃላይ ይህንን ይመስላል። ድሬ ደግሞ ከ40 ያላነሱ እብዶችን ቆጥሬያለሁ።
እንዴ!
ማለት አይምሮ
እኛ ያረፍንበት አካባቢ ብቻ ነው። ግን ከተማው የሀገር ነው።
okay፣ አይምሮ ችግር ያለባቸው
እብዶች በቃ እንደዚህ ሰንደል ገረባ ምናምን ይዘው የሚሄዱ ከ40 በላይ እኛ ያረፍንበት ቦታ ላይ 1 2 3 4 እያልኩ እየመዘገብኩ 40።
ማለት ቤተክርስቲያን ለመሳለም የሚመጡ ናቸው ወይስ ከተማ ውስጥ?
ድሬዳዋ ከተማ ውስጥ ነው።
Okay፣ ድሬዳዋ ከተማ ውስጥ ነው አንተ ያለኸው የምትለኝ አሁን?
አይገናኝም እኮ ድሬዳዋና ቆለቢ አይገናኝም። አዎ ከዛ በኋላ ያንንማ ጠዋት ነጋ እኮ።
እሺ ጨርሳችሁ ከሄዳችሁ በኋላ
ከዛ በኋላ ታቦት ሲወጣ ሸኘን። ከዛ ወደ ድሬዳዋ ወደ ቦታችን ተመለስን።
እም።
ከዛ ድሬዳዋ ስገባ እኛ ያረፍንበት ሆቴል ፊት ለፊት ላይ እብዶችን መቁጠር ጀመርኩኝ።
እም።
ከ40 በላይ ቆጥሬያለሁ።
ይከብዳል፣ በጣም ይከብዳል።
ማመን እስኪያቅት ድረስ ከ40 በላይ እብዶችን ቆጥሬያለሁ። እኔ ያለሁበት ጋር ነው። ከተማ ውስጥ ብትንቀሳቀስ ደግሞ ከዛ በላይ ትቆጥራለህ። አንዳንዶቹ አብዶ መጣያ ይሏቸዋል። አብዶ መጣያ የሚባል በቃ ድሬዳዋን እንደ አብዶ መጣያ ይሏታል።
አሁን ሰፈሩ ላይ ይኖራል ወደፊት ማለት ነው።
Of course አብዶ መጣያ የተለያዩ እብዶች አይቻለሁ።
ያ ሰፈር
በተለያዩ ምክንያቶች ያበዱ።
ግን ከተማዋ ላይ ማለት አሁን ይሄንን ጉዳይ ብሎ የሚመለከተው ሰው የለም ወይ የሚል ነገር እኔ ውስጥ እየመጣ ነበርና።
የት ትጠያቸዋለች? ሰብስበሽ አትጠያቸው፣ አታቃጥያቸው።
አዎ እምልህ ተመልካች።
እንዴት? ስለዚህ በጣም ከባድ ነገር ነው። ምንም ልታረጊያቸው አትችይም። ያው መቆጣጠር ከሚቻለው በላይ ይመስለኛል።
ምክንያቱ ግን አልታወቀም ማለት እዛ አካባቢ የበዛበት ነው
እም።
በተለያዩ ምክንያቶች
ብዛት። አይ ስትለኝ እንደዚህ ገረባ ይዘው ምናምን ምናምን ስትለኝ ምናልባት
ምናልባት አመቺ ይሆን ለብዙ ነገር አመቺ ሊሆን ይችላል። አንተ ባለጌ። ለማንኛውም ወዝወዝ አዲስ ላይ ነው የምትገኙት። ድሬዳዋ ላይ ንቅንቅ ብሎ የሚሰሙ ሙዚቃዎች አሉ።
አዎ ቅድም
የአማን ማዕረይ ቅድም እየነገርኩ ነበር። የወንዴ ባክ አባዳማ ትደነግጣለህ።
በጣም አባዳማ እንደውም እዛ ነው ይመስላል። አባ ድሬዳዋ ያለ የሚመስለው።
የእውነት አባዳማ፣ ይሄ አማን ማዕረ የሚባለው ንገሩዋ የተሰኘው ሙዚቃ በየቦታው ነው እና ድሬዳዋ ውስጥ በጣም ሙዚቃ ይሰማል።
ንገርዋ።
ለማንኛውም አስቀድመን የምንሰማው የአማን ማዕረይን ንገርዋ የተሰኘው ነው። ከዛ ስንመለስ አንድ ወሬ እነግራችኋለን። በጣም እያነጋገረ ያለው ወሬ ነው። የክብር ሕይወት የተሰኘው ቤተ ክርስቲያን እሁድ ታህሳስ 15 2010 ዓ.ም. ልዩ የመስጠት ጊዜ በሚል በማህበራዊ ድረገጽ በፌስቡክ በቀጥታ ባስተላለፈው የህንፃ ገቢ ማሰባሰቢያ ዝግጅት ላይ እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌን ማንቋሸሻቸው ብዙዎችን አስቆጥቷል።
ይህን እነግራችኋለን። ሰዓት ካለ ደግሞ ንቅለ ተከላችን ይኖረናል ማለት ነው።
አዎ፣ ወሬውን ስንመለስ እነግራችኋለን። ለማንኛውም በጣም እየተደመጠ ያለውን ተወዶለታል፣ አሪፍ ሙዚቃ ነው። የአማንን ንገሩዋ የተሰኘውን እናንተም ንገሩዋ። ምንም ማድረግ አይቻልም። ወዝ ወዝ ነው።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኖር።
ኢትዮጵያ ለዘላለም ትኑር።